የሐሰን ታጁ ትልቁ ጥፋት ምንድን ነው?
አንድ ጺሙን ያሳደገ ወጠጤ ዛቻ ቢጤ post አድርጎ አየሁት።
ለመጅሊስ አመራር በአጠቃላይ አሁን ላለውም በየመዋቅሩ ላሉም እድሉ እጃቸው ላይ ነው። አሁን actually እንትናቸው ጊዜያቸው ከወራት በኋላ ያልቃል።
አምባሳደር ረጅም ሀያት። እስኪ ይህን የኢስላም ጀግና በአንድ ቃል ግለጹ ብትባሉ ምን ብላችሁ ልትገልጹ ትችላላችሁ? Comment ላይ አስቀምጡ።
በመቶዎች የሚቆጠሩ መጽሐፍትን ያዘጋጀ ሼኽ አምባሳደር ሐሰን ታጁን ዝቅ አርገህ ለማሰብ ቢያንስ 50 መጽሐፍት ማዘጋጀት ሊያስፈልግህ ይችላል። ሆኖም ግን 50 ቀርቶ አንድ መጽሐፍ ያዘጋጀ ሰው አፉን በጸሐፊ ላይ አይከፍትም፣ ጃሂል ቢሆን እንጂ።
ሰዎች እንዳያውቁባችሁ ልደብቀው እንኳን ብትሉ መደበቅ ማትችሉትን ነውር ልንገራችሁ። አላዋቂነት፣ ድንቁርና ልደብቀው ማንም እንዳያውቅብኝ እንኳን ብትል መደበቅ ማትችለው ነውር ነው። ሁሌ ትሸማቀቃለህ። ህዝብ ባለበት ለማውራት ድፍረት ይኖርሃል። ከዛ በኋላ ካለፈ በኋላ ስታስበው ትሸማቀቃለህ፣ ታፍራለህ በንግግርህ ምናምን። ቤተሰብ በተሰበሰበበት፣ ሰው በተሰበሰበበት ምናምን በጣም ታወራለህ፣ ሰዎችን ታስቀይማለህ። ምክንያቱም ደንቆሮ ነህ፣ አታውቅም።
አላህ ህዝቡን እየመራ ያለው በመጽሐፍት ነው። ነቢያት አልፈው እንኳን መጽሐፍቱ ቀጥለዋል። ወዲህ ዝቅ ስንል ሐሰን ሲያልፍ መጽሐፍቱ ይቀጥላሉ። እነ ኢማም ቡኻሪን የሚበላልጡ ብዙ ሸኾች ነበሩ። ሆኖም ግን ኢማም ቡኻሪን በገናናነት የምናውቃቸው በመጽሐፋቸው ነው። ኢማም ሙስሊምም ኢማም ገዛሊም ወዘተ። እነ አቡ ሐኒፋ ስርዓተ ትምህርትና መመሪያ የሆኑት በመጽሐፍት ነው። ከፍ ስንል ቁርአን እስካለ ድረስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገናና ናቸው። ከ124,000 ነቢያት መካከል ገናናዎቹ ባለመጽሐፍቱ ናቸው። ሐሰንን ብታንኳሰስ አየር ላይ ከተበተነ ወሬ አይዘልም። ይህ ዘመን በቀጣይ ትውልድ የሐሰን ታጁ ዘመን ሆኖ መታወሱ አይቀርም። ወሃቢያም ያፈላው በሐሰን ታጁ ስራዎች ነው። የደበዘዘውም በሐሰን ታጁ ስራዎች ነው። ገና ሊናገር ጉሮሮውን ሲጠርግ ሰፈሩ ሁሉ ይነቃቃል። ትንሽ vibrate አደረጉ እኮ። አይሁዶች የዓለም ሚዛን በእነርሱ እጅ ሆኖ ሳለ ሁሌም ፍርሃት፣ ሁሌም ጭንቀት ውስጥ ነው የሚኖሩት። የእኛዎች የአይሁድ የጉዲፈቻ ልጆችም ስልጣኑ፣ ሀብቱ፣ ሚዲያው ሳይቀር በእነርሱ እጅ ሆኖ ሳለ የሚስኪኑ ኡስታዝ ሐሰን ታጁ ንግግር፣ ጽሑፍና ቃለ መጠይቅ ያስበረግጋቸዋል። ለምን ይሆን ብላችሁ ጠይቁ። ሕፃናቶቻቸው እንደሚደነፉት እውነትም ሐሰን ውሸታም ከሆነ ትላልቆቻቸው ለምን ዝም ይላሉ? ውድ ኢትዮጵያውያን ሙስሊም ወንድምና እህቶቼ፣ በሀገራችን ውስጥ ማንኛውም ሰው ያለ ፍርሃት ሐሳቡን የመግለጽ መብት አለው ብላችሁ ታስባላችሁ? ታዲያ አንድ የተከበሩ ምሁር ሐሳባቸውን በመናገራቸው ምክንያት ዛቻና ስድብ ቢደርስባቸው ምን ሊሰማችሁ ይችላል? በቅርቡ በኢትዮጵያ ሙስሊሞች ዘንድ ከፍተኛ አድናቆትና ክብር ያተረፉት ምሁር ኡስታዝ ሐሰን ታጁ በአንዳንድ የማህበራዊ ሚዲያ ተጠቃሚዎች ኢላማ መሆናቸው እጅግ ያሳዝናል። በተለይም ሐሳባቸውን በነጻነት በመግለጻቸው ምክንያት አቶ ሐሰን ክብራቸውን የሚነኩ ስድቦችና ዘለፋዎች እንደተሰነዘሩባቸው ተገልጿል። ኡስታዝ ሐሰን በተለያዩ መድረኮች በተለይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እያሳየው ያለውን አካሄድ በተመለከተ ገንቢ ትችቶችን ሲያቀርቡ ቆይ።
ለመጅሊስ አመራር በአጠቃላይ አሁን ላለውም በየመዋቅሩ ላሉም እድሉ እጃቸው ላይ ነው። አሁን actually እንትናቸው ጊዜያቸው ከወራት በኋላ ያልቃል። ከተወሰኑ ወራት በኋላ የተሰጣቸው እድል ያልቃልና እዚህ እድሉ እያላችሁ ማህበረሰብን ከማህበረሰብ የሚያቀራርብ፣ ሰዎችን ከሰዎች የሚያቀራርብ፣ ሙስሊሙ ህብረተሰብ ያጣውን ማህበራዊ ረፍት የሚመልስ፣ የመንግስት የጸጥታ ጫና የሆነበትን ሁኔታ የሚያስቀር እርምጃዎች መውሰድ ይችላሉ። አንደኛ ነገር የተወሰዱ ተቋማትን በመመለስ ወደ amendment በመስራት። ብዙ ጊዜ ተቋማት ወስደህ ማስቀረት ሌባ መንገድ ላይ ቀምቶ ከዛ በኋላ ስትሸማገል በቃ የያዘውን እቃ ይውሰድ፣ መኪናን ወስዶብሃል፣ ከዛ በኋላ ምንድነው የያዘውን ይውሰድ፣ አንተ ከዛ በኋላ እስኪ ሰላም፣ እንደዛ አይደለም። የተውባ ሸርጥም አይደለም። እና መጀመሪያ ደረጃ ያለፉ ስህተቶችን የሚታረሙበት፣ ቀጣዩ ሂደት ደግሞ በጋራ በስምምነት ሊያቀራርብ በሚችል አቅጣጫ የሚመራበትን መንገድ መከተል ነው ያለባቸው በአሁኑ ሰዓት ማለት ነው። ያን ከተከተሉ በታሪክ ያው ጥፋቶቻቸውን ሰው አፉ ማለት ይወዳል፣ አፉ ይላቸዋል። በታሪክም ተወቃሽ አይሆኑም። አጋጣሚው ሲገኝ ደግሞ በወንጀልም ተጠያቂ የሚሆኑባቸው ሁኔታዎች ሊቀሉ ይችላሉ። እና ስለዚህ አሁን ያለው የመጅሊስ አመራር በፌዴራል ደረጃም በክልሎችም ደረጃ እየተደረገ ያለው ነውር ማያቀባብሩ ነውሮች እየተሰሩ ነውና እነዛን የሚያውቋቸውንና ፈጻሚዎች ይታወቃሉ። ከሌ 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 ብሎ ማስቀመጥ ይቻላልና እነዛን ማረምና ማስተካከል፣ ቀጣዩ ሂደት ደግሞ ቅቡልነት እንዲኖረው የሚያደርግ አቅጣጫ መከተል መቻል አለባቸው። ለአንድ ወገን ለሌላ ወገን ደህንነት አይደለም፣ አጠቃላይ ለማህበረሰብ ደህንነት፣ አጠቃላይ ደግሞ ለሀገርም ደህንነት ነው። ዞሮ ዞሮ ሙስሊሙ የሀገሪቱ significant ቁጥር ያለው አካል ነው እና እዚህ አካባቢ የሚፈጠር ረብሻና ሁከት አጠቃላይ ሀገሪቱ ላይ የራሱ አሉታዊ ተጽዕኖ ይኖረዋል። ስለዚህ በዚህ ሁኔታ መቀጠል የለበትም። በዚህ አሁን በተያዘው መንገድ የሚመጣው ተቋምም በዚህ so-called ምርጫ በሚባለው በሚመጣው ተቋምም የባሰ ችግር የሚያባብስ ነው የሚሆነው፣ መከራዎችን የሚያባብስ ነው የሚሆነው። ስለዚህ አሁን ቁጭ ብሎ የሚወያይበት፣ በነገራችን ላይ ለመወያየት ፈቃደኛ አካል ሲኖር በሁሉም ጉዳዮች ላይ መወያየት ይቻላል። መነጋገር ትልቅ መፍትሄ ነው። ምሁራን መነጋገር አለባቸው። ዑለሞች መነጋገር አለባቸው። የማህበረሰብ መሪዎች ቀርበው መነጋገር አለባቸው። ብዙ በመነጋገር የሚፈቱ፣ በመቀራረብ የሚፈቱ ብዙ ችግሮች አሉ። ጨፍልቆና ተፈራርጆ መሄዱ ለማንም አይበጅም። ስለዚህ ሁሉም ወገን የሚችለውን ነገር እንዲያደርግ በዚህ አጋጣሚ ያው ጥሪ አቀርባለሁ።
ይሁን እንጂ ይህን ሐሳባቸውን በግልጽ በመናገራቸው ምክንያት ሙጂብ የሚባል የፌስቡክ ተጠቃሚን ጨምሮ ሌሎችም ክብራቸውን የሚነኩ ስድቦችን በይፋዊ የፌስቡክ ገጾቻቸው ላይ በመጻፍ ለማሸማቀቅ ሙከራ አድርገዋል። ይህ አይነቱ የሐሳብን በስድብ የመመለስ አሳፋሪ ድርጊት በሀገራችን የንግግር ነጻነት ላይ ብቻ ሳይሆን በምሁራኖቻችን ላይም የሚደርሰውን ንቀት ያሳያል። አንድ ምሁር ሐሳቡን በነጻነት በመግለጹ እንዲህ አይነት አሳፋሪ ስድብ የሚደርስበት ሁኔታ ተቀባይነት የሌለው ነው።
እውነትን መናገር ስርዓት መጣስ ሆነ። ጥሩ ነዋ። አቋማችሁን ግልጽ እያደረጋችሁ ነዋ። አንተ እኮ እሱን የማስፈራራት ሞራሉ ራሱ የለም። ምናልባት በውፍረት ልትበልጠው ትችላለህ። ኡስታዝ የተናገረው ልክ ነው። እስኪ ምን ላይ ነው ጥፋቱ?
ወሃቢዮችን መረዳት ከቻልን በዓለም አቀፍ ወጥ የሆነ የሸር አካሄድን ነው የሚሄዱት። በዩሱፍ አልቀርዳዊ ፈትዋ ዶክተር ሸሂድ ረመዳን አልቡጢ በተገደሉ ማግስት ራሱ ዩሱፍ አልቀርዳዊ ሚንበር ላይ ወጥቶ ረመዳን አልቡጢን ማን ገደላቸው ሲል ጠየቀና የእርሱ ጀማዎች ይህን ነገር እንደማያውቁና ሙስሊምንም እንደማይገድሉ ገለጹ። በተመሳሳይ መልኩ በሙሐመድ አባተ በፌዴራል መጅሊስ ትዕዛዝ ያ በሙሉ እንግልት ሙስሊሙ ላይ ከደረሰ በኋላ ሙሐመድ አባተ እኛ እንዲህ አላደረግንም፣ እንዲህ አይነት ስብዕና የለንም ብሎ ክችች አለ። ከዚህ የባሰው ደግሞ ሐጂ ኢብራሂም ቱፋ የደረሰው ነገር አሁን መስማቴ ነው፣ እስካሁን አልሰማሁም ነበር ሲሉ አይኔን ግንባር ያርገው አሉ። ሌላ ልጨምር። ሙፍቲ ሐጂ ዑመር መጅሊስ በነበሩ ጊዜ የኢስላም ችግር ዑለማው ነው፣ ዑለማን መተቸት ይቻላል። ኸሊፋው ዑመር የተሾሙ ጊዜ ብሳሳት እንዴት ትመልሱኛላችሁ ብለው ጠይቀው አንድ ሰው ሰይፉን መዞ በዚህ አስተካክልሃለሁ አላቸው። ሌላው ይቅርና ኹለፋኡ ራሺዲንን መተቸት ይቻላል ብለው ሙፍቲ ሐጂ ዑመርን በመንጋዎቻቸው አሰደቡ። ነገር ግን ነገር ነገርን ያነሳልና ምን አስታወሰኝ መሰላችሁ? ግብጽ ውስጥ ሑስኒ ሙባረክ ላይ ኢስላማዊ ሰልፍ የወጡ ጊዜ መንግስት ላይ አለመታዘዝ አይቻልም የሚለው መንግስትን መታዘዝን ግዴታ የሚያደርጉ ሐዲሶችን ሁሉ የኢኽዋን መሪዎች ደኢፍ ናቸው አሉ። በጣም የሚገርመው ከወንድማማች ፓርቲ የነበረው ሙሐመድ ሙርሲ ከተመረጠ በኋላ ሰዎች በድጋሚ አንፈልገውም ብለው ሰልፍ ሲወጡ በሑስኒ ሙባረክ ጊዜ ደኢፍ ያሉትን ሐዲስ ሰሒህ ማድረግ ጀመሩ። መንግስትን መቃወም አይቻልም የሚል ፈትዋ ወጡ። በዚህ ሰሞን የምናየው ይህንኑ ነው። ትላንት ዑለማን መተቸት ይቻላል ስትል የነበርክ፣ ዑለማን መተቸት እንደሚቻል ሙሐደራ ስታዘጋጅ የነበርክ ሰው ዛሬ ኡስታዝ ሐሰን ታጁ ያለውን እውነታ ከ100 1%ቷን ስለተናገረ በመጅሊስ ጡረተኞች ሐሰንን ለማሸማቀቅ መሞከር የታወቀ የኢኽዋን ጸባይ ነውና ብዙም አይገርመንም። አሕመድ ሙሐመድ ሻኪር እንዲህ ይላሉ። በኢኽዋነል ሙስሊሚን ላይ መጥፎ ጥርጣሬ አታሳድር፣ ምክንያቱም እነሱ ከምታስባቸው በላይ መጥፎዎች ናቸውና። አቡ ዓላ የተባለ በቅርቡ ከወሃቢያነት ተውበት ያደረገ ሸኽ ደግሞ እንዲህ ይላል። አእምሮህ ላይ የፈለግከውን ያክል መጥፎ ነገር ብታስብ ወሃቢዮች ከዚያ ከምታስበው በላይ አስቀያሚ ናቸው። አምባሳደር ሸይኽ ሐሰን ታጁ ላኢላሃ ኢለላህ ብሎ ቢፖስት በብሔር ፖለቲካ በተደራጀው መጅሊስና አክቲቪስቶቹ ዘንድ እንደ ስድብ ይቆጠራል። የመጅሊሱ አሰላለፍ በጣም ስለተግማማ አምባሳደሩ አማራ፣ ጎንደሬና አህለሱና በመሆኑ አያደምጡትም። እርሱን ለማድመጥ ልቦናቸውን ለኢስላም ክፍት ማድረግ አለባቸው። የመጅሊሱ አደረጃጀት ማንም ሳይነካው በራሱ የሚንኮታኮተው በእስልምና መርሆች ላይ ስላልቆመ ነው። ብዙም የማንጽፈው የሞተን ቡድን አልዑዘይር ብሎ ህይወት መዝራት ስለሆነ በእርግጥም የዑዘይርም ስላልሆነ ጭምር ነው። በብስባሹ ላይ የሙስሊሞች መጅሊስ አቧራውን አጽድቶ ይነሳል። ምናልባትም ሰሞኑን እንቅስቃሴ የተጀመረው ማንም መርጦት አይደለም። መሪው በዚህ በ3 ዓመታት በሸኾች ላይ የወረደው መከራ ነው። በአላህና በተበዳይ መካከል ግርዶሽ የለም። ሙስሊሙ መስጂድ ሄዶ መስገድ አስፈርቶታል። ዱዓ አደራረግህ ሶለዋት አልክ ተብሎ ኢማም ይታሰራል፣ ይደበደባል። ይህ ብቻ እንዳይመስላችሁ ቢዝነስ ላይ academic paper ማቅረብ እንኳን በጣም ከባድ ሆኗል። የጥበብ ስራ የሚሰሩ ወጣቶች ፕሮግራም ማካሄድ አልቻሉም። ዩኒቨርሲቲ ውስጥ ፕሮግራም ሲካሄድ non ወሃቢ የሆነ ምሁር ካቀረበ መጅሊሱ ደብዳቤ ይጽፋል። እጃችን አሉ። ስንት shame እንዳለ ብዙ ሰው አያውቅም። በቴሌቪዥኖችም ስንቀርብ ኡስታዝ የምትሏቸው ስራዬ ብለው ጣቢያው ጋር ይደውላሉ። ለጆሮ የሚገማ ስራ ይሰራሉ። ምክንያቱም በገንዘብ ይሁን በእውቀት ከቡድኑ ውጭ ማንም አልፎ እንዲሄድ አይፈለግም። ሒስድ፣ ምቀኝነት ቆሞ ሲሄድ ታዩታላችሁ። ክቡር አምባሳደር ኡስታዝ ሐሰን ታጁ ትልቁ ጥፋቱ ምን መሰላችሁ? ከሰው አእምሮ ርቆ መገኘት ብቻ ነው። አለቀ። 4 ነጥብ። በብዙ ነገር ተበታተን ተብሎ የተፈረደበት ሁሉ ተሰብስቦ ሐሳብ አዋጥቶ ኡስታዝ ሐሰን ላይ ዘመቻ ከፍተውበትም ኡስታዝ በከፍታ ላይ ነው። ከዚህ ቀደም ያቀረባቸውን ሸሪዓዊ እሳቤዎች አስመልክቶ ለብቻው የሚታይ የማይደረሱ እሳቤዎች ስለሆኑ ብቻ በተፈጠሩ ፖለቲካዊ አለመግባባቶች ይህን አቋሙን ጨምሮ ቤተሰባዊ ማንነቱን ጭምር ለማጥፋት ብዙ ርቀት ሄደዋል። አዲስ አይደለም። ኡስታዝ እንዲህ አለ፣ እንዲህ ጻፈ፣ እንዲህ ፈትዋ ሰጠ፣ እንትን ፈቀደ፣ እንትን ቀነሰ፣ 100,000 ክስ በአንድ መንጋ። በሌላ መንጋ ሱፊ ሆነ ቅብር ጥሴ። መጅሊስ ጉዳይ ላይ እንደ ማንኛውም ኡስታዝ የወጣባቸውና የወረደባቸው መንገዶች አሉት። በአግባቡ በሚዲያ ጠርታችሁ ሞግቱት፣ ወይም በአግባቡ መስመር በመስመር ይተች። እንደ ኡስታዝ መተቸት የማይፈራ ሰው አይቼ አላውቅም። ከዚያ ውጭ በአቋሙ የተነሳ የሚወርዱበት ቅጥፈት ሁሉ ዘመቻ ነው። ይህ ነውር ነው።
ኡስታዝ ሐሰን በሚሊዮን የሚቆጠሩ ኢትዮጵያዊ ሙስሊሞች ልብ ስር አለ። የኡስታዝ ሐሰን ክብር መንካት የብዙ ሚሊዮን ሙስሊሞችን ክብር መዳፈር ነው። ከፍ ብሎ የታየው በማይቀረው መንገድ በመሻሂኮቹ ነውና የእሱን ክብር መጠበቅ መንገዱን መጠበቅ ነው። ዳንዮች፣ አብሪትዮች፣ አልከስዮች ሲነኩ የሚታየኝ ከግላዊነት በፊት የከፈሉት መስዋዕትነት ያ የእስልምና ከባዱ እርከን ደረጃ የሆነው ሱፍይነት ነው። ኡስታዝ ሐሰን ማለት ኃላፊነት የጣሉበት የእነሱ መንገድ።
በተለይ ደግሞ የሆነ public ላይ ምናምን አክቲቪስት ስትሆን፣ ጃሂልም ተኮነ እኮ አክቲቪስት ይኮናል። እንደዛ ስትሆን ደግሞ በቃ ነውርህን አደባባይ ላይ ማስጣት ነው። ለዚህ እኮ ነው ኢማም ሻፊዒ رحمه الله من لم يصبر مر التعلم ساعة تجرع ذل الجهل طول حياته ይላሉ። ትንሽ ጊዜ በወጣትነቱ በልጅነቱ ሰብር አድርጎ ዒልምን ለመማር ጊዜ ያጣ ሰው፣ ዒልምን መማር ያልቻለ ሰው تجرع ذل الجهل طول حياته ይላሉ። እድሜውን ሙሉ የድንቁርናን መራራ ህይወት ይኖረዋል ይላሉ። የድንቁርናን መራራነት እየቀመሰ ይኖራል እድሜውን ሙሉ። ሁሌ የሚሸማቀቅበት ነገር ነው ይሄ አላዋቂነት፣ ድንቁርና የሚባለው ነገር። ከዛ من فاته التعليم وقت شبابه ይላሉ። በልጅነቱ በወጣትነቱ መሻይኾች ጋር ጠጋ ብሎ መቅራት ያመለጠው ሰው ይላሉ فكبر عليه أربعا لوفاته፣ በቃ እሱማ አራቴ አላሁ አክበር ብለህ ጀናዛ ስገድበት ሞቷል ይላሉ። በጣም ከባድ ነው። በቃ ህይወታችሁን ሙሉ የሚያሳፍር ስራ ብቻ ነው።